በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በሰኔ በ12 ቀን የሚነበብ የመላእክት አለቃ ቅዱስ ሚካኤል ድርሳን ይህ ነው። ይህም ታላቅ በዓል ሆነ። አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። ይህ ድርሳን የኢትዮጵያ አብያተ ክርስቲያናት ተቀዳሚ የሆነችውን የአክሱም ሊቀ ጳጳስ አባ ዮሐንስ የተናገረው ነው። የመላእክት አለቃ ቅዱስ ሚካኤልን እጅግ የሚወደው ነበረ። ይህ አባት ከታምራቱ ሲናገር እንዲህ ብሏል። በአንዲት አገር ሃይማኖቱን የቀና ታላቅ መኮንን ስሙም አስተራኒቆስ የሚባል የኪልቅያ ሰው ነበር። ሚስቱም አፎሚያ ትባል ነበረ። ሁለቱም የእግዚአብሔርን የሚፈሩ ነበሩ። የመላእክት አለቃ ቅዱስ ሚካኤልንም እጅግ ይወዱት ነበረ። በየወሩ ወር በገባ በ12 ቀን የበዓሉን መታሰቢያ ያደርጉ ነበረ። ከገንዘባቸውም በቅዱስ ሚካኤል ስም ለድሆች ለጦም አዳሪዎች ይሰጡ ይመጸውቱም ነበረ። ባሏ አስተራኒቆስ ታመመ። ሚስቱም አፎሚያም እያዘነች እያለቀሰች እንዲህ አለች፣ ጌታዬ አንድ ነገር ልንገርህ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛ ባይታወር ጦም አዳሪ እንደምትሆን እንጀራዋንም በብዙ እምባ ሰቀቀን እንደምትመገብ አንተ ታውቃለህ። አሁንም አንተ ብትሞትና ብትለየኝ ከሐዘኔ የሚያረጋጋኝ ልጅ አባት እናት የለኝም። አሁንም አንተ ሳለህ የመላእክት አለቃ የቅዱስ ሚካኤልንም ስዕል እንድታሰራልኝ እሻለሁ። በመዓልትም በሌሊትም ከሰይጣን ጠላትነት ይጠብቀኝ ዘንድ እኔ በቤቴ ውስጥ አኑሬ እማጸንበታለሁ። አስተራኒቆስም ወደ ሰዓሊ ላከ። የመላእክት አለቃ የቅዱስ ሚካኤልንም ስዕል በልዩ ልዩ ጌጣጌጥና በወርቅ ቀለም አሳምሮ እንዲሰራለት አዘዘው። ሰዓሊውም እንዳዘዘው አደረገለት። አስተራኒቆስም ለሚስቱ ለአፎሚያ ይህንን ስዕል ሰጣት። ባሏም ከሞተ በኋላ አፎሚያ በመላእክት አለቃ በቅዱስ ሚካኤል ስዕል ፊት እግዚአብሔርን ታገለግል ጀመር። እንዲህም እያለች የመላእክት አለቃ ሚካኤል ሆይ እዘንልኝ፣ ጠብቀኝ፣ ከእግዚአብሔር ዘንድም ምሕረትን ለምንልኝ፣ ይቅር እንዲለኝ ጸልይልኝ። ከቀን ወደ ቀንም በጎ ምግባር ትጨምር ነበረ። ለድሆችና ለጦም አዳሪዎች ታራ ነበረ። ሰይጣንም የምትሰራውንም በጎ ስራ ባየ ጊዜ በሷ ቀና። ተቆጥቶም ብዙ ልጆች የያዙ ባልቴቶች ሴቶችን መስሎ ወደ እርሷ ሄደ። ሊቃወማትም መጣ። ከቤቷ መግቢያ በርም ተቀመጠ። ሴቶች መስለው ከእሱ ጋር የተኮለኮሉት ብዙ አጋንንት ነበሩ። በሩንም የምትጠብቀው ገረዷንም አፎሚያን ጥሪልኝ አላት። እሷም ሄዳ ባልቴቶች ብዙ ልጆች ይዘው ከሁለተኛው በር ተቀምጠዋል፣ አንቺንም ይፈልጋሉ አለቻት። አፎሚያም እየተጠራጠረች መጣች። አፎሚያም በአየቻቸው ጊዜ እንዲህ አለቻቸው፣ ቸር እላችኋለሁን? ኑ ወደ ቤቴ ግቡና ጸልዩልኝ፣ በረከታችሁም እንዳገኝ የመላእክት አለቃ የቅዱስ ሚካኤልንም ስዕል ተሳለሙ። ጌታዬ አስተራኒቆስም ከመሞቱ አስቀድሞ ለእሱ አደራ ሰጥቶኛልና ጌታዬ ከሞተ በኋላ ግን ወደ ቤቴ የገባ ወንድም የለም፣ ልጆቹም ቢሆኑ አይገቡም። ወንዶችም እንደሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም ሞኛችኋለሁ። ዲያብሎስም ባለቤቶች ሴቶችን መስሎ እንዲህ አላት፣ እኛ ወደ ቤት አንገባም፣ ባልንጀራንም በቤትም አንጸልይም። ወደ አንቺም ከመምጣታችን አስቀድሞ በቦታችን ጸሎት አድርገናል፣ ላንቺም ለምነንልሻል። አንቺም ጾምሽ፣ ጸሎትሽ፣ ልመናሽም ብዙ ነው፣ ምን ይረባሻል? ያልኩሽንም የማትሰሪ ከሆነ ጾምሽ ጸሎትሽ በመብዛቱ ምክንያት እድሜሽ ሳይደርስ በሐዘን ትሞቻለሽና ለድሆች ለጦም አዳሪዎችም ምን ያክል ምጽዋት ትሰጫለሽ? ከመሞትሽም አስቀድሞ ድሃ ትሆኛለሽ፣ የሚቀርብሽም አታገኝም። አንቺ ጌታዬ ከሞተ ወደ ቤቴ የገባ ሰውም የለም ትያለሽ። ባል የሌላት ሴት ሁላ በቤቷ በረከት አይኖርም መጽሐፍ እንደተናገረ። ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድንና ሴትን ንጹሐን አድርጎ የፈጠረ አይደለምን? እኔም ስለምወድሽ ይህንን ልንገርሽ መጣሁ። አንቺ ሀብትሽን የሚወርስ የሚቀብርሽ ልጅ አልባ ሆነሽ እንዲህ እንዴት ትሞቻለሽ? እቴ ሆይ ነፍስሽ ከወጣች ተዝካርሽን የሚያወጣልሽ ስምሽን የሚጠራልሽ የለም። አኖሪዎስን ሚስት እንደሌላቸው አይቻለሁ። ጠላቶቹ መንግስትን ለማወቅ ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች። አሁንም እሱ ቢያገባሽ ሚስቱ ብትሆኚ ይሻላል፣ በመንግስቱ አብረሽው ትነግሻለሽ። የአስተራኒቆስ ሚስት አፎሚያ እኔ እንደማስበው እሱ ያግባሽ ይህን እንድነግርሽ እኔን ወደ አንቺ ልኮኛል ብሎ ብዙ ወርቅ ብር እሰጥሻለሁ ብሏል። አፎሚያም መልሳ እንዲህ አለችው፣ አባ ቆብህ መልካም ነው፣ አነጋገርህ ቃልህ ግን መጥፎ ነው፣ መልካም አይደለም። ይህ ነገር ለማለት አትጹም፣ አትጸልዩ፣ ለድሆች ለጦም አዳሪዎች፣ ባል ለሌላቸውም ሴቶች አባት እናት ለሌላቸውም ልጆች ምጽዋት አትስጡ ብሎ የነገረህ የትኛው መጽሐፍ ነው? ደግሞስ ይህ ማለት ሴት ለሁለት ወንዶች ሚስት ትሁን፣ ወንድም ሁለት ሚስት ያግባ ብሎ ምን መጽሐፍ ነገረህ? ይህ ሕግ የሰራ አንተ ነህን? ወይስ የነገረህ ሌላ ሰው አለን? ወይስ እኔን ወደ ኃጢአት ልትጥለኝ ትፈልጋለህን? እኛም በጾም በጸሎት በምጽዋት ኃጢአትን እንደሚሰረይ ሕግ በሚያዝዘው የተፈጸመውን ጋብቻም ንጹሕ እንደሆነና ርኩሰት እንደሌለበት ከድሮ ሰምተናል። ዮናስም ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ። የነነዌ ንጉሥ ይህንን ሰምቶ በጾምና በጸሎት በብዙ እልቅሶ እምባ ምህላ እንዲደረግ አወጀ። የነነዌ ሰዎችም ንስሐ ገቡ፣ እግዚአብሔርም በደላቸውን ይቅር አላቸው። ንስሐም ስለገቡ ከጥፋታቸው ዳኑ። ኢዩኤልም እንዲህ ብሏል። አሁንም የእግዚአብሔር አምላክ እንዲህ አለ፣ በፍጹም ልቦናችሁ በጾም በጸሎት በሐዘን በልቅሶ ወደ እኔ ተመለሱ። ልብሳችሁን ሳይሆን ልባችሁን ቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ርኅሩህ ይቅር ባይ ነውና መዓቱ የራቀ ምሕረቱ የበዛ ነውና። ጌታችንም ኢየሱስ ክርስቶስ በቅዱስ ወንጌል ስለ ጾም እንዲህ ብሏል። ሰው የሚድን በእንጀራ ብቻ አይደለም፣ ስለ ጸሎትም ወደ መከራ እንዳትገቡ ትጉ ጸልዩ ብለዋል። ስለ መጽዋት ደግሞ አንድ ባለጸጋ መምህር ሆይ ምን አድርጌ የዘላለምን ሕይወት እወርሳለሁ ብሎ በጠየቀው ጊዜ ጌታ ያለህን ሁሉ ሽጠህ ለውጠህ ለድሆችና ለጦም አዳሪዎች ስጥና ና ተከተለኝ ብሎታል። ስለ ጋብቻም ባልና ሚስትን አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው ሊለያቸው አይችልም ብሏል። ከቅዱሳን መጻሕፍት የተነገረ እንዲህ ምስክሮች ጾም፣ ጸሎት፣ ምጽዋት ደጋግ ስራዎች እንደሆኑና ከፍተኛ ዋጋ እንዳላቸው ያስረዳናል። በሕግ የተፈጸመ ጋብቻ ክቡር ነው። እንዲህም አንተ አይጠቅምሽም ጾምን፣ ጸሎትም፣ ምጽዋትም ተይ እንዴት ትለኛለህ? ደግሞስ እንዴት እስከ ሁለት አግቢ ትለኛለህ? ክርስቶስ ከአንደበቱ አድሮ የሚናገርበት ሐዋርያው ጳውሎስ ለምዕመናን እንዲህ እያለ ያዳኛል። እንዳታስነቅፉ ተጠንቀቁ። ሁልጊዜም ለጾምና ለጸሎት እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻ እንዲያከብሩ ያዝዛል። ስለዚህም ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል። እኔስ ስለ እርግብም እንኳን ባሏ ከሞተ ሌላ ወፍ እንዳትቀላቀል ለመልእክትም በጥፍሯ ምላሷን እንደምትሰነጥቅ ሌላ ወፍ ሊቀርባት በፈለገ ጊዜ እንደምትጮህና ባልንጀሮቿም እሷን ረድተው እንደሚያባርሩት ሰምታችኋል፣ ሰምቻለሁ። አንተ ግን ሁለት አግቢ ትለኛለህ። ይህ ስራ የሰይጣን ስራ ነው። አንተ ጎስቋላ፣ እኔን አንተ ሰይጣን ትመስለኛለህ ወይስ ሰይጣን አድሮብሃል ማለት ነው? እንዲህ ካልሆንክ እሳለም ዘንድ የመላእክት አለቃ ቅዱስ ሚካኤልን ስዕል አመጣለሁ አለችው። አፎሚያም ይህን ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች። ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ። መለስ ብሎም አፎሚያን ተናገራት፣ እንዲህም አላት።
ሳትስቺ በነገሬ ላጠምድሽ ወደ አንቺ መጥቼ ነበረ። አንቺ ግን አሸነፍሽኝ፣ አመለጥሽኝ። ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል ምክንያት አታበይ። እኔም አለቃሽም እጠብቅሻለሁ እስከ በዓሉም እስከ ሰኔ 12 ቀን ድረስ። ያን ጊዜ በእግዚአብሔር መንበር ፊት ሲሰግድ ለሰዎች ለፍጥረቱም ሁሉ ምሕረትን ሊያማልድ ይሄዳል። ያን ጊዜ እሱ ወደ አንቺ ይመጣል። እኔም መጥቼ በቤትሽ ያለውን ስዕል አንስቼ በራስሽ ላይ እንደ አፈር አፈጨዋለሁ። እስኪ ሚካኤል የሚደርገኝን አላት። አፎሚያም ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትሄዳለህ አለችው። አፎሚያም ወደ ቀኝ ወደ ግራ በክርስቶስ በመስቀል መልእክት አማተበች። ያን ጊዜ ሰይጣን አፈረና ወደ ኋላው ተመለሰ። አፎሚያም ለድሆችና ለጦም አዳሪዎች በመራራት በመጽሐፍ በጾም በመመጽወት በጾም በጸሎት በጎ ስራዎችን እየጨመረች ሄደች። ከዚህ በኋላ በሶስተኛ ወር በሰኔ በ12 ቀን በቅዱስ ሚካኤል በዓል ዕለት ሲደርስ ዲያብሎስን እንደገና በአስኬማ መላእክት ተመስሎ በሌሊት መጣ። ጳውሎስ ራሱን ሰይጣን የብርሃን መላእክት መስሎ ይመጣል እንዳለ በእጁም የያዘውን በትር የወርቅ ነበረ። በዚህ በትር ላይ የመስቀል መልእክትና አምሳል የነበረበት ከቤቷ ገብቶ እንዲህ አላት። አፎሚያ ሆይ ቸር አለሽኝ፣ ዕጣንሽ፣ ጸሎትሽ፣ በጎ ስራሽ ወደ እግዚአብሔር ዙፋን ፊት ደረሰ። ፍጹም ደስ ይበልሽ። ስለ ስራሽ ባለ ዘመንሽ ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ላከኝ አላት። አፎሚያም አንተ ማነህ? ስምህስ ማን ነው? አለችው። የመላእክት አለቃ ሚካኤል ነኝ እኔ ነኝ። ሚካኤል በዚች ቀን ማለትም በሰኔ 12 ቀን በበዓሉ ዕለት ወደ አንቺ አይመጣም። እሱ ስለ ሰውና ስለ እንስሳ ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ብሎ ዲያብሎስ ሲናገርሽ ሰምቻለሁ። ስለዚህ ዲያብሎስ እንዳይበረታብሽ አንቺ ለመርዳት ከሰማይ ወረድኩ። አሁን እኔ ልትሰግጂ ይገባል፣ ለእኔ ልትሰግጂ ይገባል። መላእክቶችም በሰማይ ትቼ ዘንድ ወደ አንቺ ወርጃለሁና አላት። አፎሚያም አንተ ሚካኤል ከሆንክ በእኔ ቤት እንዳለ እንደ ሚካኤል ስዕል አምሳል ምልክት ያለበት በትርህ ወዴት አለ? አለችው። ዲያብሎስም እንዲህ አይደለም፣ በእኛ በመላእክት ዘንድ እንዲህ ያለ መልእክት የለም አላት። ዳግመኛም አፎሚያ ንጉስም ማኅተምም የሌለው ደብዳቤ ቢልክም የሚያምነው የለም። እንዲሁም መላእክት ከሰማይ በወረዱ ጊዜ የመስቀል ምልክት የሌለውን ይህን አይደለም ብለው ይንቁታል እንጂ አይቀበሉትም። አንተ ሚካኤል ከሆንክማ ተቀብለህ ትሳለመው ዘንድ ሄጄ የሚካኤልን ስዕል ላምጣልህ አለችው። ወዲያውኑ የክፉ የዲያብሎስ ፊት ተለውጦ እንደ ጨለማ ተራራ ሆነ። ዓይኖቹም እንደሚነድ እሳት፣ አፉም ጨለማ እንደሞላበት እንደምታላቅ ገደል ሆነም። ሽታው እጅግ የከፋ የሚከረፋ ጢስ ካፉ ይወጣ ነበረ። አንቆ ሊገላት ዘሎ በእጁ ያዛት። አፎሚያ ከአንቺ ጋር እሞታለሁ፣ ይህንን ሁሉ መከራ እንዴት ታመጭብኛለሽ? አላት። ከዚህ በኋላ በታላቅ ቃል ወደ መላእክት አለቃ ወደ ቅዱስ ሚካኤል አሰምታ ጮኸች። የመላእክት አለቃ ሚካኤል ሆይ ከጠላቴ ከሰውም ሁሉ ጠላት መጥተህ አድነኝ አለችው። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ያድናት ዘንድ ታላቅ ብርሃን ለብሶ ወረደ። ብርሃኑም ቤቷን ሁሉ መላእክት። ከዚህ በኋላ ዲያብሎስ ይዞ በእጁ በትር መትቶ ከምድር ላይ ጣለው። ዲያብሎስም ቅዱስ ሚካኤልን እግዚአብሔርን የሰጠኝ ይሄ ሳይደርስ እንዳታጠፊኝ በእግዚአብሔር ስም እምልሃለሁ። ከዚህ በኋላ ስዕል ወዳለበት ስምህ ወደ ተጠራበት አልደርስም። የመላእክት አለቃ ቅዱስ ሚካኤል ሆይ የቀድሞም እግዚአብሔር ከሹመቴ ባሻገር ጊዜ የተዋጋኸኝ ከሰማይም ወደ ምድር የጣልከኝ አንተ ነህ አለው። ያን ጊዜ ቅዱስ ሚካኤል ዲያብሎስን አሳፍሮ አዋርዶ ተወው። ቅዱስ ሚካኤልም አፎሚያን የእግዚአብሔር አገልጋይ ሆይ አንቺ የተመሰገንሽ ነሽ፣ ጾምሽ፣ ጸሎትሽ፣ መጽዋትሽና በጎ ስራሽ መልካም መታሰቢያ ሆኖ ወደ ሰማይ አረገ፣ እግዚአብሔር ፊትም ደረሰ። አሁን ወደ ቤተ ክርስቲያን ሂጂና ጸልይ፣ ዛሬ ነፍስሽ ከስጋሽ ትለያለች። መላእክት ወደ አንቺ መጥተው ነፍስሽን ወደ መንግሥተ ሰማያት ያሳርጓታል። ነፍስሽም ከባልሽ ከአስተራኒቆስ ነፍስ ጋር ከዚያ ለዘላለሙ በእረፍት ትኖራለች። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል አፎምያን እያየሽ ወደ ሰማይ ወጣች። አፎሚያም ወዲያውኑ ንጹሕ ልብስ ለብሳ ወደ ቤተ ክርስቲያን ገባች። የክርስቶስ ሥጋ ወደሙ ተቀበለች። ጳጳሱንም ከእግሩ ስራ ወድቃ እና ከቤቴ ገብተህ ስለ እኔ ጸልይልኝ፣ ከካህናት ከዲያቆናት እነዚህ ቤተ ክርስቲያን ካሉትም ሁሉ ጋር ቤቴን ባርክልኝ ብላ ለመነችው። ልጆቿንም ሂዱ ገንዘቤን ሁሉ አምጡ፣ ድሆችንም ጦም አዳሪዎችንም በአደባባይ ያገኛችሁትን ሁሉ ጥሩ አለቻቸው። ጳጳሱን ካህናት፣ ቀሳውስት ከዲያቆናት ከእሱም ጋር ካሉ ጋራ ሁሉ መጥቶ ወደ ቤቷ ገባ። በቤቷም ያለውን ሁሉ ለድሆች ጦም አዳሪዎች ጳጳሱ እጅ ሰጠች። በሰላም ወደ ቤታችሁ ግቡ ብላ አሰናበተቻቸው። ጳጳሱንም ከካህናቱም ከዲያቆናቱም ወደ ቤቷ አገብታቸው ጳጳሱን በወርቅ ወንበር ካህናቱንም በብር ወንበር በግራ በቀኙ አስቀመጠቻቸው። ለጳጳሱ በወንበር ስራ ያማረ ልብስ አነጠፈች። ከዚህ በኋላ በመካከላቸው ቆማ እጅግ ወደ ሰማይ ዘርግታ ወደ እግዚአብሔር ጸለየች። ጳጳሱንም ልብሷን ከምድር ላይ ዘርግቶ በላይ ላይ ተኝታ አባቴ የንስሐ ጸሎት ስጠኝ አለችው። ጳጳሱንም የተረፈውንም ገንዘቤን ሁሉ ላንተ ይሁን፣ ድሆችና ጦም አዳሪዎችም እንድትረዳበት ስሜንም የባሌን የአስትራኒቆስንም ስም እንድታስብ አለችው። ያን ጊዜ የሚካኤል ስዕል ስጡኝ አለች። አመጡላት። ተሳልማ ከፊቷ ላይ አደረገችው። ከዚህ በኋላ ይህ ስዕል ከፊቷ ላይ እንደ አሞራ በሮ ከመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ውስጥ ገባ። ያለ ገመድ ከቤተ መቅደሱ መካከል ተንጠለጠለ። ከዚህ በኋላ ለምለም ቅጠል አወጣ፣ በጎ ፍሬም አፈራ። ደረቂቱ የአሮን በትርም እንደለመለመች እንዳበበችም እንዳፈራችም እንዲሁም አስደናቂው የእግዚአብሔር ስራ በዚህ ስዕል ላይ ተገለጠ። በዚህ አገርም ታላቅ ደስታ ተደረገ። የታመሙ ርኩሳን አጋንንት ያደሩባቸው ሁሉ ይህን ቅጠል እየቆረጠሙ ወስደው ይታጠቡ ነበር። ለሀገሩ ሁሉ ደህንነት መድኃኒት የሆናቸውም ነበረ። በዚያን ሀገርም በመላእክት አለቃ በቅዱስ ሚካኤል ስም ታላቅና ድንቅ ታምራት ተደረገ። የተወዳችሁ ወንድሞች ሆይ የእግዚአብሔርን ጸጋና ቸርነቱ እናስተውል። በተቀደሱ ስዕሎች ፊትም መጸለይ ለእግዚአብሔር ስግደትና ምስጋና ማቅረብንም ቸል አንበል። በእነሱ ላይም የሚገለጠው የእግዚአብሔር ስራም እንደ ጥራጥር ማስተስሪያውም ላይ ረበው ከነበሩት ከመመስገኛውም ኪሩቤል መካከል እግዚአብሔር ለዮሴፍ ለአሮን ይገለጥ ነበርና ትእዛዙንም ሁሉ ይነግራቸው ነበረ። ከእጃችሁም ከቃላችሁም ምስጋና መስዋዕት ጸሎት ይቀበል ነበረ። የሕዝቡንም ኃጢአት ያስተሰርይ ነበረና ይህ ረቂቅ ድንቅ ለሆነ ምስጢር ምልክት ነው። ለዚህም በተቀደሱ ስዕሎች ፊት ጸሎት ለሚቀበል ሕይወትን ለሚያድል ለክብር ለባለቤት ምስጋና ምልጃችን ጸሎት ያቀርቡ ዘንድ ለምእመናን ሥርዓት ሆነ። በሰማይ ባለው በምድርም ካለው ከምድርም በታች በውሃ ውስጥ ካለው ፍጥረት ሁሉ አምላክ አታበጁ፣ አትስገዱላቸው፣ አታምልኳቸውም ሲል እግዚአብሔር አዝዟል። ስለዚህ በተቀደሰው ስዕል ፊት ለእግዚአብሔር ጸሎትና ምስጋና ማቅረብ አይገባም እያሉ በኦሪት ቃል የሚያመካኙ ሰዎች አሉ። እኛም የኦሪትን ቃል ጠንቅቀው እንዲያስተውሉ እንመክራቸዋለን። ቃሉ አትስገዱላቸው፣ አታምልኳቸው ይላልና እነዚህ ጣዖታት የተናቁ የተዋረዱ ናቸውና እነሱ በልዩ ልዩ መልክና ምሳሌ የሚሰሩ ጣዖታት ናቸው። ለእነሱ ልንሰግድላቸው አይገባም፣ ሰው ሰራሽ ናቸውና የእግዚአብሔርን ኃይል የለባቸውምና። ቅዱሳት ስዕላት ግን እንደዚህ አይደሉም፣ የሚስጥር ምልክቶች ናቸው እንጂ የሰው ሕሊና በእግዚአብሔር ተስፋ ላይ ያርፉ ዘንድ ረዳት የሚሆኑ ረቂቅ ምስጢር ምልክቶች ናቸው እንጂ የሰው ሕሊና በእግዚአብሔር ተስፋ ላይ ያርፉ ዘንድ ረዳት የሚሆኑ ረቂቅ ምስጢር ማለት የእግዚአብሔር ልጅ ሰው እንደመሆኑም ከድንግል እንደ መወለዱ በበረት እንደመተኛቱም በዮርዳኖስ እንደመጠመቁም በመስቀል ላይ እንደመሰቀሉም እንደ ትንሣኤውም እንደ ዕርገቱም ዳግመኛም በጌትነት እንደመምጣቱም ያሁንን የሚያሳስቡት ድንቅ የሆነ የእግዚአብሔር የስራቸው መጽሐፍት ናቸው እንጂ እንደዚህ ምስጢርና የሚመስሏቸውን በስዕል ይገለጣል። የእግዚአብሔርም ነገር ያስተምራቸዋል። ምልክታቸውም ሁሉንም በሁሉ የሚሰራ የክብር ባለቤት የጌታ ስም ነው። አምላክ የሚገለጥላቸው ስዕላት ፊት በመስገድ በምንሰግድበት ጊዜ ቀለሙ ለወረቀቱ ለቅቡ ለንድፉ የምንሰግድለት አይደለም። እንደ ቸርነቱ ብዛት እንደ ከሃሊነቱ ጽናት በስዕላት ላይ ለሚገለጥና በእውነቱ ለሚጠሩት እንደወደደ መልስ ለሚሰጥ አምላክ ነው እንጂ በዚህ ስዕላት ፊትም የሚሰግድ የሚጸልይ የሚማለድ የሚለምን የሚያመሰግን የሚዘምር የክብር ንጉሥ እግዚአብሔርን ያከብረዋል፣ ከፍ ከፍ ያደርገዋል። ሐዋርያት በሰማያት ያለ በምድርም ያለ በቀላያትም ያለ ከምድር በታችም ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊሰግድ ይገባል። አንደበትም ሁሉ እግዚአብሔር አብ አምላክ እንደሆነ ኢየሱስ ክርስቶስም አምላክ እንደሆነ ሊመሰክር ይገባል ብሏልና። ከእግዚአብሔር ስራ አንዲቱንም አይቶ ቀድሞ ካስታወሰ ነውና። ቢሆንም በእናቱ በድንግል ቃል ኪዳን ምክንያት በቅዱስ መላእክት በነቢያትም በሐዋርያትም በጻድቃንም በሰማዕታትም እርዳት ምክንያት ከሚያደርጉት ሌሎች ነገሮች ቢሆንም የስሙ ምልክትም ተጽፎ አይቶ የሚሰግድ የሚገባውም የሚያቀርበውም ሰው እሱ ከምእመናን አንድነት ውስጥ የተቆጠረ ነው። በእውነተኛ ሃይማኖት የታመነ ምስክር ነው። ግን በቅዱሳን ስዕላት ይህን ሁሉ አይቶ ይልቁንም መልእክተ አምላክ ስም ተጽፎ አይቶ የሚንቅ የሚያቃልል ሰው እሱ ቤተክርስቲያን ከምታስተምረውም ከትምህርት የወጣ ነው። ስለዚህ ወንድሞች ሆይ በምትኖሩት ሁሉ ተጠንቅቃችሁ ኑሩ። በይች ቅድስት አፎሚያ ከመላእክት አለቃ ከቅዱስ ሚካኤል ስዕል ዘንድ ለመነች። ስሙንም ጠራችው። ፈጣሪው እንደሚረዳትም አመነች። በዚህም በሃይማኖት ከሰይጣን ወጥመድ አመለጠች። የማይጠፋውንም የሕይወት ተስፋ አገኘች። አሁንም የመላእክት አለቃ የቅዱስ ሚካኤል የፈጣሪው በረከትና ረድኤት የቅድስት አፎሚያ አማላጅነት ከእኛ ጋር ይኑር ለዘላለሙ አሜን። ጣፋጭና ምስጋና የማይሰለችበት ከአጽናፍ እስከ አጽናፍ ፈጥኖ የሚደርስ የአርያም ሰማይ ወፍ የመላእክት አለቃ የቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው ከሲኦል ረግረግ ያዳነ የርጉም ተኩላ አፍም ያወጣን ከክፉ የሰይጣን ወጥመድም ያድነን ለዘላለሙ አሜን። በቆጵሮስ ደሴት በመላእክት አለቃ በቅዱስ ሚካኤል ልመና የሚታመን የእግዚአብሔርን የሚፈራ የክርስቶስን ወገን የሆነ አንድ ሰው እንደነበረ የተነገረ በከበረ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን ይሰራ ዘንድ ልቦናው አሰበ። እጅግ ያማረ በቤተ ክርስቲያን ሰራ። ስራውንም ከጨረሰ በኋላ በፍጹም ጌጥ አስጌጠው። ከዚህ በኋላ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመቀደስ ይመጡ ዘንድ ወደ ኤጲስቆጶሳቱና ወደ ካህናቱ ላከ። እሱም ለቤተ ክርስቲያን ማስባረኪያ ታላቅ በዓል አደረገ። ካህናቱም ዲያቆናቱም የክርስቲያን ወገኖቹም የምእመናንም ሁሉ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን በሚባረክበት ቀን ተሰበሰቡ። ወደ ቤተ ክርስቲያንም ውስጥ ገብተው ቆሙ። ያን ጊዜ ኤጲስቆጶሳቱም እንደሚገባው ሕግና ስርዓት የቅዳሴውንም ጸሎት ጀመረ። በዚህ ሀገር ጋኔን ያደረበት አንድ አይሁዳዊ ሰው ነበረ። መልአክ አካሉም ለምጻም ነበረ። እየተጨነቀ ጥርሱንም ያፋጭ ነበረ። በብዙ ይታመምም ነበረ። በክፉ ደዌም ይጨነቅ ነበረ። ከደዌውም ጽናት የተነሳ አካሉ ሁሉ እንደ ድንጋይ ደርቆ ነበር። የመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን የሚባረክበትን ቀን እንደ ደረሰ በሰማ ጊዜ ከተኛበት ተነስቶ ልብሱንም ለውጦ የክርስቲያን ልብስ ለብሶ ክርስቲያንን መስሎ ከቤተ ክርስቲያን ገብቶ ከብዙ ጋር ቆመ። ኤጲስቆጶሱም ስለ ቤተ ክርስቲያን መባረክ የሚያደርገውንም ጸሎት በጨረሰ ጊዜ የተጸለየበት ውሃ በቤተ ክርስቲያን ቅጽርና ችዋ ሁሉ ላይ ረጨ። ያም አይሁዳዊ በሽተኛ ከሚባርከው ውሃ ተቀብሎ በራሱ ላይ አፈሰሰ። በጽኑ ሃይማኖት በቁርጥ ልቦና አካሉንም ሁሉ ታጠበ።
በመላእክት አለቃ በቅዱስ ሚካኤል ስዕል ፊት ከሚያበራው ከቀንዲሉ ዘይት ቅባትም ተቀባ። የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ ከዚህ ከጭንቀት ደዌ ድህነትን ስጠኝ፣ ከክፉም ለምጽ ፈጥነህ አድነኝ። ከዚህ ከክፉና ከሚያስጨንቅ የለምጽ ደዌ ብታድነኝ እኔ ለቤተ ክርስቲያን ግብዝነት የሌለው የጠራ 20 ወቄት ወርቅ እሰጣለሁ። በጌታችን በኢየሱስ ክርስቶስ ስም ተጠምቄ ክርስቲያን እሆናለሁ። የእግዚአብሔርንም ልጅ ሰው መሆንን አምናለሁ። ስለ አዳምና ስለ ሔዋን ስለ ልጆቹም ሰው ሆኖ ከዳዊት ወገን እንደተወለደው እንዲህ በቀና ሃይማኖት አምናለሁ። ባለ ዘመኔ ሁሉ ቤተ ክርስቲያንን አገለግላለሁ አለ። ይህንን ካለ በኋላ በዚች ሌሊት በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ሳለ እንቅልፍ መጣበትና ተኛ። ከእንቅልፉም በነቃ ጊዜ አካሉን ሁሉ ድኖ አገኘ። በሰውነቱም ምንም ለምጽ የነበረ አልተገኘም። ፍጹም ደስታ ደስ አለው። እግዚአብሔርንም አመሰገነ። የመላእክት አለቃ የቅዱስ ሚካኤልም አከበረው። ከደዌውም ስለተፈወሰ ጤንነትን ስላገኘ ያ ቀድሞ ያስጨንቀው የነበረው ጋኔንም ከሱ ወጣ፣ ከለምጹም ዳነ። በሰውነቱም ላይም ምንም ምን አልቀረበም። ያም አይሁዳዊ ከዚህ ጭንቅ ደዌ በዳነ ጊዜ ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን የተሳለውን ስዕለት ንጹሕ ጽሩይ የሆነ 20 ወቄት ወርቅ ሰጠ። ያን ጊዜ ፈጥኖ ተነስቶ ወደ ኤጲስቆጶሳቱ ሄዶ የመላእክት አለቃ የቅዱስ ሚካኤልን ያደረገውን ድንቅ ታምር ሁሉ ነገረው። ጋኔንና ከለምጹም እንደዳነ ነገረው። ከምድር ላይ ወድቆ እንዲህም ክርስቲያን እንደሆነ አጥምቀኝ፣ ክርስቲያን ማህበርም ጨምረኝ ብሎ ኤጲስቆጶሱን ለመነው። ኤጲስቆጶሱም ያን ጊዜ እሺ ብሎ ከቤተሰቡና ከዘመዶቹ ሁሉ ጋራ አጠመቀው። ያም ሰው በቀናች ሃይማኖት ለቅዱስ ሚካኤል ቤተ ክርስቲያን እያገለገለ በፍጹም ጥንቃቄ ኖረ። የመላእክት አለቃ የቅዱስ ሚካኤል ያደረገለትን ታምራት እየተናገረ ቀድሞ ከነበረበት ጨለማ ድንቁርና እንዳበራለት በጨለማ በሞት ጥላ የሚኖሩ ሰዎች ደገኛውን ብርሃን አዩ። በጨለማም ሊኖሩ ሰዎች እንደገና ብርሃን ወጣላቸው ብሎ ነቢዩ እንደተናገረ እንዲሁም የኃጢአትን ደዌ እያመመው የጨለማን ጋኔን እያሰቃየው መከራ እየጸናበት በጨለማው ለነበረ ለዚሁ አይሁዳዊ በመላእክት አለቃ በቅዱስ ሚካኤል አማላጅነት የሚያደርገውን የክርስቶስ ብርሃን በራለት። ከቀድሞውም ደዌ አዳነው። ከክህነትም ወደ ቅናት ሃይማኖት መለሰው። ዓይነ ልቦናውን ከስውርነት ባበራለት ቅድስት ሥላሴ ወደ ማመን መራ። የይቅርታ የቸርነት መልእክተኛ በሆነው በመላእክት አለቃ በቅዱስ ሚካኤል አማላጅነት እኛም ክርስቲያኖች በልመናው በአማላጅነቱ ይጠብቀን፣ በከንቱ እንዳንጠፋ ከሰይጣን ወጥመድ ያድነን፣ ከሰራዊቱ ሁሉ ጋር በየቀኑ ይታደገን፣ የረድኤቱም ሰይፍ ከኛ አይራቅ። ሰውን የሚያስቱ የሳጥናኤል ወገኖች ሁሉ ከኛ እንዲርቁ፣ ምልአቱ የማይጎድል ሐሰትን የሚወልዱ ክፋትን ቅሚያን የተመሉ የክፉ የባህሪ የቀላይ ጥልቅ ናቸው። እሊህ እንደሚያምን በክፉ ጥላ ረድኤት ይሰውረን፣ በቸርነቱ መጋረጃ ይሰውረን ዘንድ እኛን ለመጎብኘት ይምጣ። ከቀድሞ ጀምሮ ቂም የሌለበት ምሕረትን የሚለምንልን ነውና የጥምቀትን ልጆች ሁላችንም በአማላጅነቱ ይጠብቀን ዘንድ መለመን ነውና አሜን።